በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምስጋና የባህሪ ገንዘቡ የሆነ፣ ያለ ትላንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ፣ ዘመን የማይቆጠርለት፣ ከዘመናት በፊት የነበረ፣ ፍጥረታቱን ያለ ድካም የፈጠረ፣ የቸርነቱ ባህር ጥልቀቱ የማይለካ፣ እንደ መለኮቱ አምላክ እንደ ቸርነቱ አባት የሆነው ልዑል እግዚአብሔር ይህን ቀን ባርኮ ቀድሶ ስለሰጠን ክብር ምስጋና ይድረሰው። ህትምት በድንግልና ስርኩት በቅድስና ፀሐይ የጽድቅ ኢየሱስ ክርስቶስን የወለደችልን የአብ ቃል ማደሪያ የእናታችን የቅድስት ድንግል ማርያም ረድኤቷ በረከቷ ከሁላችን ጋር ይሁን። እንግዲህ ዛሬ ያው ትንሽ ለየት ያለ መርሃ ግብር ነው ይዘን የመጣ ነው። ዛሬ በወርሃ መጋቢት በመላው ኢትዮጵያ ፀሐይ በቀስተ ደመና ተሸልማ በቀስተ ደመና ተከባ ታይታለች እና ይሄ ነገር ምንድን ነው ብለው በጣም በርካታ ሰዎች ከተለያዩ የኢትዮጵያ ክፍሎች ፎቶግራፍ እያነሱ ልከው ነበርና እሱን ለማየት እንሞክራለን። እሺ፣ እንግዲህ ሳይንሳዊውን ሁናቴ በማየት እንጀምራለን። እንግዲህ ይሄ የፀሐይ ዘውድ ወይም የፀሐይ አክሊል ወይም ደግሞ የፀሐይ ቀለበት ብሎ ሳይንስ የሚጠራው እንዴት ነው ሊፈጠር የሚችለው የሚለውን ብዙ ጥናቶች የተደረጉበት ነው። እንግዲህ በሳይንስ 10 አይነት የደመና ስብስቦች እንዳሉ ይነገራል። እነዚህ 10 አይነት የደመና ስብስቦች ደግሞ በሶስት ይከፈላሉ። ታህታይ ደመና፣ ማዕከላዊ ደመና፣ ላዕላይ ደመና በመባል ይታወቃሉ። ላዕላይ ደመና በሚባለው ውስጥ ነው ይሄ የፀሐይ ዘውድ፣ የፀሐይ ቀለበት ወይም የፀሐይ አክሊል ሊፈጠር የሚችለው። ምክንያቱም በዚህ የደመና ክፍል ውስጥ በሚሊዮን የሚቆጠሩ በጣም ስስ የሆኑ ደመናዎች ላይ ፀሐይ ብርሃኑ ሲያርፍበት የተመለከትነውን የፀሐይ ቀለበት ይሰራል የሚል ሳይንሳዊ ምልከታ አለ ማለት ነው። እንግዲህ ሳይንሳዊ ምልከታው የሚመስለው ይሄን ነው። በጣም ብዙ ጥናቶች አሉት። ከዚህ ተነስቼ ግን እኔ የማልፈው ምን ወዴት ነው? ወደ ሃይማኖታዊው እሳቤ ነው። በሃይማኖታዊው እሳቤ ስንመለከት እግዚአብሔር አምላክ ክፉም ደግም ዘመን ሲያመጣ ምልክት ይሰጣል። እነዚህ ምልክቶች ደግሞ በተለያየ ሁኔታ የሚገለጡ ሆነው እናገኛቸዋለን። ለምሳሌ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እግዚአብሔር ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች ይላል። የዓመተ ፍዳ፣ የጨለማ ዘመን፣ የባርነት ዘመን ማለቂያ፣ የሕይወት ዘመን፣ የነጻነት ዘመን፣ የብርሃን ዘመን መጀመሪያ ምልክት ሆኖ የተሰጠው የድንግል በድንግልና መጸነስ ነው። ስለዚህ እግዚአብሔር ቀድሞ ይናገር ነበረ፣ ምልክት ይሰጥ ነበረ። እንደዚሁ ደግሞ በሉቃስ ወንጌል ምዕራፍ 21 ቁጥር 26 ላይ ተጽፎ እንደምናገኘው ይሄ አሁን የምንመለከተው ዓለም ያረጃል፣ አርጅቶ ይፈርሳል፣ ይጠፋል። አርጅቶ ከመፍረሱ ከመጥፋቱ በፊት፣ ፀሐይ ብርሃኗን መስጠት ከማቆሟ በፊት፣ ከዋክብት ከመርገፋቸው በፊት፣ ጨረቃም ብርሃን መስጠት ከማቆሟ በፊት ምልክት ይሰጣችኋል ይላል። በጨረቃ፣ በፀሐይ፣ በከዋክብት ምልክት በሰማይ ላይ ይታያል። የዛ ዘመን ፍጻሜ ከመሆኑ በፊት ማለት ነው። እንደገናም በራእየ ዮሐንስ ምዕራፍ 12 ቁጥር 1 ላይ እግዚአብሔር ምልክት እንደሚሰጥ ደግሞ አሁንም እናገኛለን። ምን አይነት ምልክት ተጠቅሷል? እዛ ላይ ደግሞ እነሆ በሰማይ ላይ ታላቅ ምልክት ታየ ይላል። ፀሐይን ተጎናጽፋ ጨረቃን ከእግሮቿ ስር አድርጋ 12 ከዋክብትን ደፍታ አንድ ሴት ታየች ይላል። ቅድስት ድንግል ማርያምን ሲጠቅስ ነው። ስለዚህ ምልክት እንግዲህ ብዙ ጊዜ እግዚአብሔር ክፉንም መልካሙንም ዘመን ከማምጣቱ በፊት የሚገልጸው ነገር እንደሆነ ብዙ ጊዜ የሃይማኖት ሊቃውንት ያስረዳሉ።
ከዚህ ተነስተን በጣም ወሳኝ የሆኑ ደግሞ 13 የዘመን ለውጥ ዑደቶች የሚካሄዱባቸው አሉ። 13 የዘመን ዑደቶች የሚካሄዱባቸው በየ600 ዓመቱ አንድ ጊዜ የሚመጡ፣ በአጠቃላይ 7800 ዓመታት ውስጥ 13 ጊዜ የሚመጡ የዘመን ዑደቶች አሉ። ታላላቅ ለውጥ በዓለማችን ላይ የተከሰተባቸው እነዚህ ሁሉ በምልክት የታጀቡ ነበሩ። ይሄን ካልኩ በኋላ ትንሽ ስለ ቀስተ ደመና ለማለት ደግሞ እንግዲህ ቀስተ ደመና በመጽሐፍ ቅዱስ ውስጥ በመጀመሪያ ደረጃ በዘፍጥረት 9 ላይ እንደተጠቀሰው የምህረት ምልክት ሆኖ እናገኘዋለን። እንደገናም ደግሞ በተለያዩ ቦታዎች ላይ ተጠቅሶ እናገኘዋለን። ምን ሆኖ እናገኘዋለን? አንደኛ የክርስቶስ መጎናጸፊያ ሆኖ እናገኘዋለን። በሕዝቅኤል ምዕራፍ 1 ጀምረን ከቁጥር 28 ጀምረን ብናነበው ክርስቶስ መጎናጸፊያው ቀስተ ደመና ሆኖ እናገኘዋለን። እንደዚሁም ደግሞ በራእየ ዮሐንስ ምዕራፍ 10 ቁጥር 1 ላይ ብናነብ የመላእክትም መጎናጸፊያ ሆኖ እናገኘዋለን። እንግዲህ የክርስቶስም መጎናጸፊያ ነው፣ የመላእክትም መጎናጸፊያ ነው። አባቶቻችን ደግሞ በምስጢር እንደሚነግሩን የቅድስት ድንግል ማርያም መጎናጸፊያ ነው። ስለዚህ በኢትዮጵያ ሰማይ ላይ የታየው የፀሐይ ዘውድ፣ የፀሐይ አክሊል፣ የፀሐይ ቀለበት ምንድን ነው የሚነግረን? ምን ሊያስተምረን ይችላል? በምን አይነት ምሳሌ ልንገልጸው እንችላለን? ሃይማኖታዊ እውነቱን ስንመለከት ብዙ ትልቅ ትምህርት ያስተምረናል። ምክንያቱም ድንግል በድንግልና ጸንሳ በድንግልና ትወልዳለች ተብሎ ቀድሞ በነቢያት የተነገረው ትንቢት ተፈጽሞ ክርስቶስ ወደዚህ ዓለም፣ እውነተኛው የዓለም ብርሃን ወደዚህ ሲመጣ የተጸነሰበት ዕለት መጋቢት 29 ነው። ይሄን መንካቱ እንደዚሁ ዝም ብለን የምንመለከተው አይደለም። እንደገና ሞትና ሲኦልን ረግጦ የተነሳበት ቀን መጋቢት 29 ነው። እነዚህ ሁለቱ መገጣጠማቸው፣ በሰማይ ምልክት መታየቱ፣ ክርስቶስ ሞትና ሲኦልን ረግጦ በተነሳበት ዕለት መታየቱ እንደዚሁ በቀላሉ የምንመለከተው አይሆንም። እንግዲህ በተዋሕዶ ቤተክርስቲያን ቀመር መሰረት መጋቢት ወር የተለየ ወር ነው። መጋቢት ብዙ ምስጢር የተፈጸመበት ወር ነው። አንድም የመተካከል ወር ተብሎ ይታወቃል። ዕለታት ፍትህ ያገኙበት፣ 12 ሰዓት ብርሃን 12 ሰዓት ጨለማ የሚሆንበት። እንዲህ የሚሆነው በዓመት ሁለት ጊዜ ነው፣ በመስከረምና በመጋቢት። 12 ወራት አሉ። ከነዚህ 12 ወራት የመተካከል ወር የሚባሉት መስከረምና መጋቢት ናቸው። አንድም የብሉይ ኪዳንና የአዲስ ኪዳን ምሳሌ ናቸው። አንድም የአዳምና የክርስቶስ ምሳሌ ናቸው። ይሄ ትልቅ ምስጢር አለው። ስለዚህ በዚህ በመተካከል ወር ላይ ብዙ ምስጢሮች የተከሰቱ አሉ። እንግዲህ በዚህ ዕለት የኢትዮጵያ ሰማይ ቀስተ ደመና ፀሐይ ላይ ለብሳ ማዋሏ እንዲሁ ዝም ብሎ የሚታይ አይደለም። ወደ ኋላ ምስጢሩን ለማንሳት እንሞክራለን። ስለዚህ በመጋቢት 29 ክርስቶስ በተጸነሰበት፣ ክርስቶስ ሞትና ሲኦልን ረግጦ በተነሳበት፣ እንዲሁም የመተካከል ወርህ በሆነው በመጋቢት ፀሐይ ቀስተ ደመና ለብሳ መታየቷ፣ ቀለበት አድርጋ መታየቷ ብሩህ ጊዜ ወደፊት እንደሚኖር ማመላከቻ ነው። ቀስተ ደመና የምህረት ቃል ኪዳን ነው። በዘፍጥረት 7፣ 8፣ 9 ላይ እንደምናነበው እግዚአብሔር አምላክ በሕዝቡ እጅግ እጅግ ተቆጥቶ ነበረ። ያ ሕዝብ የተፈጥሮ ማንነቱን እየካደ፣ የእግዚአብሔርን ስርዓት መጠበቅ እየካደ፣ ከአምልኮተ እግዚአብሔር እየወጣ ባዕድ አምልኮ ውስጥ የገባ ሕዝብ ነበረ።
ወንድ ለወንድ እስከ መጋባት የደረሰ እጅግ ኃጢአት የነገሰበት፣ እንዲያውም እግዚአብሔር አምላክ ሰውን በመፍጠሩ ጸጸት የያዘበት፣ እንዴት እኔ በመልኬ በገጼ በአርአያዬ አርጌ ፈጥሬው እሱ እንዲህ አይነት ኃጢአት ውስጥ ይገባል፣ ከኔ ባህሪ ቀርቶ ከኔ ጠባይ ወስዶ በእኔ መልክ መታየት ሲገባው እንዲህ አይነት ምድርን ያቆሸሸ ከብርሃን መዋቅር የወጣ ጠባይ ይዞ በመገኘቱ ላጠፋው ነው ብሎ የንፍር ውሃ የለቀቀበት ዘመን ነው። እግዚአብሔርና ሰው ተጣልቶ የነበረበት፣ ኃጢአት በእግዚአብሔርና በሰው መካከል ገብቶ የነበረበት፣ ምሕረት የጠፋበት ዘመን ነበርና በዛ ዘመን ከዚህ በኋላ ኖህን መርጦ መርከብ ሰርቶ በዛች መርከብ አማካኝነት ከጥፋት ውሃ ሰዎች እንዲድኑና ትውልድ እንዲቀጥል ምሕረት እንዲቀጥል ያደረገበት ምልክት ነው ቀስተ ደመና። ካሁን በኋላ ሰውን አላጠፋም፣ በተፈጥሮ በውሃ አላጠፋም። እናንተ የተረፋችሁት በእናንተና በእኔ መካከል ይሄ ቀስተ ደመና የምህረት ቃል ኪዳን ሆኖ እስከ ዕለተ ምጽአት ድረስ ይቆያል። የምህረት ቃል ኪዳን ነው ቀስተ ደመና። በእናንተና በእኔ መካከል የሚገባ የምህረት ኪዳን ነው። ከዚህ በኋላ ሰውን አላጠፋም። እናንተ በእኔ ትእዛዝ ውስጥ እንድትሆኑ፣ የእኔ ረድኤት እንዲያገኛችሁ፣ የእኔ በረከት እንዲያገኛችሁ፣ ምድራችሁ እንዲፈወስ፣ የቸገራችሁን ሁሉ ሸክማችሁን ባመጣችሁ ጊዜ እኔ ከሰማይ ሆኜ እየሰማሁ ምድርን የምፈውስበት ምልክት ነው። ታዲያ ይሄ የምህረት ምልክት ዛሬ በኢትዮጵያ ምድር ፀሐይን ከቦ መታየቱ ወደፊት ኢትዮጵያ በምህረት እንደምትጎበኝ ማሳያ ነው። የምህረት ጊዜ፣ የትንሣኤ ጊዜ እየመጣ እንደሆነ የምናይበት ምልክት ነው ማለት ነው። ከዛሬ 2 ዓመት በፊት በኢትዮጵያ ምድር ላይ ወለጋ አካባቢ፣ በአማራ ክልል አካባቢ እንዲሁም ትግራይ አካባቢ ፀሐይ ተጋርዳ ደም ለብሳ ታይታለች። ከዛ በኋላ አንዳንድ ቅዱሳን አባቶች ከመታየቷ በፊት ሲሉ የነበረው ምንድን ነው? ፀሐይ ደም በለበሰችበት ጊዜ ምድሪቱ በደም ትመታለች ማለት ነው። ደም ይመታታል። ስለዚህ አሁን ያ ዘመን አልፎ ስንመለከተው በወቅቱም ዶክተር ሮዳስ ታደሰና እኔ በቦታውም ተገኝተን ነበረ ላሊበላ ላይ ይሄንን ነገር ስናስተጋባ ነበረ በዛን ወቅት ማለት ነው። ስለዚህ እንግዲህ ያ አባቶች የነገሩን ኢትዮጵያ በደም መመታቷ በእነዚህ በሶስት ክልሎች በስፋት ታይቷል። እስካሁን ድረስ እንግዲህ እነዛ ክልሎች በደም እንደተመቱ ናቸው። አሁን ደግሞ በመላው ኢትዮጵያ ፀሐይ ቀስተ ደመና ለብሳ መታየቱ ምሕረት ከፊታችን እየመጣ እንደሆነ የሚያሳይ ነው። ስለዚህ ልናደርጋቸው የሚገቡ ነጥቦችን አንስተን ብንማማርበት ደግሞ ጥሩ ነው። የመጀመሪያው ነገር በብሉይ ኪዳን ቋንቋ ለዘመናት በእርግማን ውስጥ ነበረ። የእግዚአብሔርን ማንነት ለመፈተሽ፣ እግዚአብሔርን ለመገዳደር ግንብ የገነቡ፣ ቋንቋቸው የተደበላለቀባቸው፣ መደማመጥ ያልቻሉ ሕዝቦች በቋንቋ ተረግሞባቸው ነበር። እርግማን ውስጥ ነበር ለዘመናት ቋንቋ። በሐዲስ ኪዳን ደግሞ ብርሃን በወረደበት ዕለት፣ ብርሃን በተፈጠረበት ዕለት መንፈስ ቅዱስ ወርዶ ቋንቋን ፈውሶታል። የምስራች ቃል መናገሪያ፣ ከሞት ወደ ሕይወት መሻገሪያ ቃል አድርጎታል። የእግዚአብሔር ስራ የሚነገርበት የተፈወሰ አንደበት የዛን ጊዜ በሐዋርያት ሥራ ምዕራፍ 2 ላይ ታሪኩ ተገልጾ እንደምናየው አይተናል። እና እንግዲህ ኢትዮጵያ ውስጥ ያላችሁ ዛሬ ምልክት የተመለከታችሁ ቋንቋችሁን ብትፈውሱ መልካም ነው። ቋንቋችን ለመገዳደያ ሳይሆን የእግዚአብሔርን ልዕልና የምንገልጽበት፣ አንዳችን ለአንዳችን በቃል የምንፈውስበት፣ ይችን በጭንቅ የተያዘች በምጥ የተያዘች ሀገር ከዚህ በኋላ እንደው ተደማምጠን ተነጋግረን በፈዋሽ ቃል ብርሃን የምናለብስበት ጊዜ እንዲሆን፣ በመርገም ውስጥ ያላችሁ፣ በቋንቋ መርገም ውስጥ ያላችሁ፣ በሚፈርስ በሚበሰብስ ልንመካበት በማይገባ ስጋ የተመካችሁ፣ ብሔርን ከብሔር የምታበላልጡ፣ ነገድን ከነገድ የምታበላልጡ፣ ቋንቋን ከቋንቋ የምታበላልጡ፣ ይሄ በእግዚአብሔር የተረገመ ነው። በሰው የሚታመን የተረገመ ይሁን ይላል መጽሐፍ ቅዱስ። ሰው ፈራሽ ነው። በተለይ ስጋው በስባሽ ነው። ምን ያህል ልጆቻችሁን ብትወዱ፣ ምን ያህል ሚስቶቻችሁን ብትወዱ፣ ምን ያህል ባሎቻችሁን ብትወዱ፣ እናቶቻችሁን አባቶቻችሁን ብትወዱ፣ የሞቱ ቀን አንድ ሳምንት ቤታችሁ አታስቀምጧቸው። የሚሸት በጣም ፈራሽ የሆነ አፈር የሆነ ገላ ተሸክመን የምንዞር ነን እና እግዚአብሔር ደግሞ የሰውን ልጅ እንደ ዓይኑ ብሌን ስለሚወደው ይላል መጽሐፍ ቅዱስ፣ በመስቀል ላይ ሞቶ እሱ የሁላችንን ሸክም አራግፏል። ቤዛ ሆኖ ከሞት ወደ ሕይወት፣ ከባርነት ወደ ነፃነት፣ ከዓመተ ኩነኔ ወደ ዓመተ ምሕረት አሻግሮናል። ይሄ ለዓለም ሕዝብ በሙሉ የተሰጠ የምህረት ኪዳን ነው። ክርስቲያን ሆኖ በዘር የሚመካ፣ ክርስቲያን ሆኖ በቋንቋ የሚመካ የሞተ ነው፣ የሞተ ነው። ቅዱስ ጴጥሮስ ምን ብሎ ነግሮናል? እናንተ ከማይጠፋ ከማይጠወልግ ከማያረጅ ዘላለማዊ ከሆነ ሰማያዊ ዘር የተወለዳችሁ ናችሁ። ዜግነታችሁ በሰማይ ነው፣ በድንበር የሚወሰን አይደለም። ስለዚህ የሰማያዊን ዘር እየጣላችሁ በስጋ መመካት ሞት ነው፣ ሞት ነው። ሰማያዊ ቋንቋችሁን እየጣላችሁ፣ ክርስትናችሁን እየጣላችሁ፣ በተለይ በክርስትና ውስጥ ያላችሁት፣ በተለይ በተዋህዶ ውስጥ ያላችሁት ስትጠመቁ በሀብተ መንፈስ ቅዱስ አማካኝነት ክርስትና ስም ወጥቶላችኋል። ምድራዊ ማንነታችሁን ገላችሁ ከክርስቶስ ጋር አብራችሁ ተሰቅላችኋል። ከክርስቶስ ሞት ጋር አብራችሁ ተካፍላችኋል። የእግዚአብሔር ሰው መሆን የሚቻለው በዚህ መንገድ ነው እና ቋንቋችንን እንፈውስ፣ ተግባራችንን እንፈውስ። በመጽሐፈ ምሳሌ እግዚአብሔር ስድስት ነገሮችን ይጠላል፣ ሰባተኛውን ግን ምርር አድርጎ ይጸየፈዋል አለ። ያ ምርር አድርጎ የሚጸየፈው በወንድሞች መካከል ጥል የሚዘራ ምላስን ነው። ማህበራዊ ሚዲያ ላይ ዛሬ ቁጭ ብላችሁ ብሔር ከብሔር የምታጣሉ፣ ብሔርን የምትረግሙ በእግዚአብሔር ዘንድ እጅግ አምርሮ የተጠላ ስራ እየሰራችሁ መሆኑን እንድታውቁት ይገባል። ልባችሁ ደንድኖ ሞትን ተሸክማችሁ እየዞራችሁ ይቺ ምድር ደግሞ የጨለማ ሰዎች መናኸሪያ እንድትሆን አንደበታችሁን ያልፈወሳችሁ እንደው እግዚአብሔር ልቦና ይስጣችሁ። አንደበታችሁን ግን ፈውሱ። አምርሮ የሚጠላው ስራ ውስጥ አትግቡ። በዚህ የተጠመዳችሁ የእግዚአብሔርን መንግስት ለማየት አትችሉም፣ ከባድ ነው። ቅዱስ ዮሐንስ በመልእክቱ ደግሞ ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው አለ። ነፍሰ ገዳይ ደግሞ የእግዚአብሔርን መንግስት አይወርስም ብሎ ግልጽ በሆነ ቋንቋ ነግሮናል። ክርስቲያን ዘር እየመረጠ አያመልክም። ክርስቲያን ዘር እየመረጠ ይሄ ዘር ታላቅ ነው፣ ይሄ ዘር ደካማ ነው አይልም። ሁሉን በእኩልነት የሚመለከት፣ ሁሉም በመልካምነት የሚያስተናግድ፣ ለሁሉም የሚሆን ፈዋሽ ቃል ያለው፣ ራሱን ለሌሎች መስዋዕት አድርጎ ለማቅረብ የተዘጋጀ ነው እና ወንድሞቻችሁን የወደዳችሁ እናንተ በብርሃን መዋቅር ናችሁ። ወንድሞቻችሁን የጠላችሁ፣ የወደቀ ዘመን የማያሻግር ጨለማ ውስጥ ያለ የፖለቲከኞች ሀሳብ ገዝቷችሁ ራሳችሁን ግን በየቀኑ እየገደላችሁ ያላችሁ እንግዲህ በዚህ ምልክት አማካኝነት አንደበታችሁን ፈውሱ። ያኔ አገራችን የምህረት አውድማ ትሆናለች። ያኔ ሀገራችን የብርሃን ጎርፍ ይጎርፍባታል። ያኔ ሀገራችን የሰው እኩልነት የሚታይባት፣ በእኩልነት ቋንቋ የምትዘምር ሀገር ትሆናለችና በሉቃስ ወንጌል ምዕራፍ 10 ቁጥር 25 ላይ አንድ ታሪክ አለ። አንድ ሕግ አዋቂ ነኝ የሚል ራሱን ሊቅ አድርጎ የሚገምት ሰው ወደ ክርስቶስ መጣና የዘላለም ሕይወት እንዳገኝ ምን ላድርግ አለው። የዘላለም ሕይወት እንዳገኝ ምን ላድርግ? ክርስቶስ ትእዛዛትን ጠብቅ አለው። እነዚህንማ ከልጅነቴ ጀምሬ ስጠብቃቸው ነበር አለው። ፍጹም ለመሆን ከፈለክ አንድ ምሳሌ ልንገርህ አለው ኢየሱስ ክርስቶስ። አንድ ሰው ከኢያሪኮ ወደ ኢየሩሳሌም እየመጣ እያለ መንገድ ላይ ወንበዴዎች ያገኙትና ደበደቡት፣ ያለውንም ዘረፉት። በሞትና በሕይወት መካከል ሆኖ ጥለውት ሄዱ። በዚህ ሰዓት አንድ ካህን መጣ። ያ የተደበደበው በሞትና በሕይወት መካከል ሆኖ እያየው ጥሎት አለፈ። ካህኑ ለዛ ነፍስ ለዛ ሰው ግዴታ ነበረበት፣ ነገር ግን ጥሎት ሄደ። ከሱ ወገን የሆነ መጣና ደግሞ ተመለከተው።
ሌዋዊ
አሁንም በሞትና በሕይወት መካከል መሆኑን እያየ ጥሎት ሄደ። አንድ ሳምራዊ ግን መጣ አለ። በመጽሐፍ ቅዱስ ውስጥ እንደምንማረው አይሁዳውያን ከሳምራውያን ጋር እጅግ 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 ይጠላሉ ነበረ። አንዳቸው ወደ አንዳቸው ግዛት አይገቡም ነበረ። ተሳስተው ከገቡ እንኳ፣ በተለይ አይሁዳውያን ተሳስተው ከገቡ ተመልሰው ኢየሩሳሌም ሄደው በዮርዳኖስ ወንዝ ይጠመቁ ነበር። ረክሰናል ብለው ስለሚያስቡ ወደ ሳምራዊ ግዛት መግባት ያረክሳል ብለው ያስቡ ነበር። ይሄን ያህል ዘረኝነት በውስጣቸው አብቦ ነበር፣ ቤት ሰርቶባቸው ነበር። ያ ሳምራዊ መጣና ግን በሞትና በሕይወት መካከል ያለውን አነሳው። እንደ ጠላት የሚታየው በሞትና በሕይወት መካከል የወደቀውን አነሳው፣ ዘይትም አደረገለት፣ ቁስሉንም አሰረለት፣ ወደ ሕክምና ቦታም ወሰደው ይላል። ከነዚህ ከሶስቱ ለዛ ለተደበደበው ባልንጀራው ማን ነው ብሎ ጠየቀው። ሲጠይቀው አሁንም ያ ሰው ከዘረኝነት የተፈታ ስላልነበረ ሳምራዊ ብሎ ባፉ ለመጥራት አልደፈረም። ምን አለ? መልካም ያደረገለታል። አንተ እንደሱ አድርግ አለው። ሂድ እንደሱ አድርግ አለው። አሁን በዚች ሀገር፣ በእኛ ሀገር፣ በኢትዮጵያ ምድር በብሔር መንፈስ ጥላቻ ውስጥ የገቡ በጣም ብዙዎች አሉ። አንዱን ብሔር ለመጥራት የሚጸየፉ፣ አንዱን ታላቅ አንዱን ታናሽ የሚያደርጉ፣ ብሔሮችን በሞትና በሕይወት መካከል አድርገው መጣል የሚፈልጉ እንደነዚህ አይነት ሰዎች በተለይ በማህበራዊ ሚዲያው ላይ ደግሞ እያየን ነው። ነገር ግን ይህ መንገድ የእግዚአብሔር መንገድ አይደለም። ይህ መንገድ በእግዚአብሔር ፍጹም የተጠላ መንገድ ነው። ለክርስቲያኖች ደግሞ ተገቢ አይደለም። ጠላቶቻችሁን ውደዱ ብሎ ሕግና ስርዓት የሰራ አምላክን ነው የምናመልከው። እግዚአብሔር ቤት ውስጥ እየሄድን በብርሃን መዋቅር ውስጥ እየተመላለስን ወንድምን መጥላት፣ አንዱን ብሔር ከአንዱ ብሔር ጋር ማናከስ ፈጽሞ ትክክለኛ ነገር አይደለም። ስለዚህ ንስሐ መውሰድ አለብን። ይቺ ሀገር የሰላም፣ የፍቅር፣ የአንድነት፣ የእኩልነት ሀገር እንድትሆን በዚህ የዘረኝነት መንፈስ የተመታን ካለን ንስሐ መግባት አለብን። መመለስ አለብን። መመለስ አለብን። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው ተብሎ ስለተነገረ፣ ነፍሰ ገዳይ የእግዚአብሔርን መንግስት ስለማይወርስ። መቼም ሁሉም ሰው ቤተ ክርስቲያን የሚመላለሰው የዘላለም ሕይወት እንዲያገኝ ነው። የዘላለም ሕይወትን ለማግኘት ክርስቶስን ማመን እሱን ማወቅ ተገቢ እንደሆነ ሁሉ ትእዛዛትን መጠበቅ፣ ወንድምን መውደድ አንዱ መስፈርት ነው። ስለዚህ በቤተ ክርስቲያን መመላለሳችን ካልቀረ፣ አምላክን ማምለካችን ካልቀረ፣ ጊዜ እየሰጠን በሱ ቤት ውስጥ መገኘታችን ካልቀረ ትእዛዛቱን መስማት ደግሞ ለሁላችን ተገቢ ነው። ስለዚህ ምድራችን እንድትፈወስ በጥላቻ ውስጥ ያለን ልክ እንደ አይሁዳውያን እንደዛ ጨለማ ውስጥ ያለን ካለን ለልባችን ብርሃን እንስጥ። ወደ እሱ ቅረቡ፣ እሱ ያበራላችኋል ይላል ቅዱስ ዳዊት። የጥላቻን መንፈስ የሚያበራልን፣ የሚረግምልን፣ የሚያስወጣልን፣ ወደ ነፃነት የሚያመጣን መድኃኔ ዓለም ኢየሱስ ክርስቶስ ነው። እሱ በተጸነሰበት ዕለት፣ ሞትና ሲኦልን ረግጦ በተነሳበት ዕለት በኢትዮጵያ ሰማይ ላይ ቀስተ ደመናን ስንመለከት አንድ ትምህርት እየሰጠን ነው። ምሕረት ወደ እናንተ እንዲመጣ ልባችሁን አታሳውሩ፣ የሰላም ሰዎች ሁኑ። እስኪ መልካም እንስራ፣ መልካም እንናገር፣ በመልካም ቃል ሰዎችን እንፈውስ። ከታሰርንበት የብሔር ጥላቻ እስር ቤት አምልጠን እንውጣ። ሁሉም ተከባብሮ በሰላም በፍቅር የሚኖርባት፣ እንግዳ የሚከበርባት፣ ቤት ለእንግዳ ቤት ለእግዚአብሔር የሚል ባህል ያላት ሀገር ወደ ማንነቷ ወደ ውበቷ እንድትመጣ ብርሃን እንድናይ የምህረት ቃል ኪዳን በእኛ ላይ እንዲሰራ ማስተላልፈው መልእክት ሳምራዊ እንሁን፣ ጠላቶቻችንን እንውደድ፣ በሞትና በሕይወት ያሉ ወገኖቻችንን ፈውስ እንስጥ፣ ዘይት እናፍስስላቸው። ጨለማው ይበቃናል፣ አየነው። ዘረኝነት እግር አውጥቶ ተራምዶ ያመጣውን አየነው። ረሃብ አመጣ። ሴት ልጅ አርግዛ ሆዷ ተቀዶ ልጅ ወጣ። የሰው ልጅ ከነነፍሱ ተቃጠለ። የዘረኝነት ውጤት ነው ይሄ። በዚህ የሚደሰት ማንም የለም። በተለይ እግዚአብሔር ይረግመናል። እንዲህ አይነት ስራ የሚሰሩ ሰዎች በእርግማን ውስጥ ያሉ ናቸው፣ በጨለማ ውስጥ ያሉ ናቸው፣ ብርሃን ያላዩ ናቸው። የሚያሳዝነው ደግሞ ይሄንን ተግባር የምናበረታታ ሰዎች እንዴት ነው እንዲህ አይነት መንፈስ ይዘን የምንዘልቀው? መርገም ነው እኮ ያለብን። ይሄንን ማንም ይፈጽመው ማንም ክቡር የሆነው ሰው መድኃኔ ዓለም ኢየሱስ ክርስቶስ በመስቀል ላይ ለእሱ ሲል የሞተለት፣ ከሞት ወደ ሕይወት እንዲሻገር ያደረገለት፣ ፍቅር ሳበው ለወልድ ከዙፋኑ ተብሎ የተነገረው ሰው ሁሉ ነፃ እንዲወጣ ነው። እኛ ግን ዛሬ ምደባ ውስጥ ገባን፣ ጥላቻ ውስጥ ገባን፣ በቋንቋ ተከፋፈልን፣ በዘር ተከፋፈልን። ይሄ መንገድ አያዋጣንም። ይሄ መንገድ አያዋጣንም። ምድሪቱን አኬልዳማ አርጓታል፣ ደም በደም አርጓታል። በጣም ብዙ ሕፃናት በረሃብ እንዲያልቁ አርጓል። ይሄ መጥፎ መንገድ ነው። ስለዚህ ከዚህ በምህረት የምንሻገርበት ዘመን መፍጠር አለብን። የብርሃን ልጆች ነን። የብርሃን ተግባር ይኑረን። የተዋህዶ ልጆች የምላችሁ ይሄ ነው። በእነዚህ በአዲሱ መንግስታችን እኔ ባለኝ መረጃ በቅርቡ ኤሊባቡር ሄጄ የነበረ 37 ቤተክርስቲያን ተዘግተዋል በዘረኝነት ምክንያት። አሁን ደግሞ ወደ ሰሜኑ የሀገራችን ክፍል 109 ቤተክርስቲያን እንደተዘጉ ቅዱስ አባታችን አቡነ ኤርሚያስ እየነገሩን ነው። በጦርነቱ ምክንያት ከዛም በኋላ ደግሞ በተፈጠረው ረሃብ ምክንያት። ይሄ የዘረኝነት ውጤት ነው። ዘረኝነት ሀገራችንን እየበላት ነው፣ እየበላት ነው። አከሳች ኢትዮጵያ በዘረኝነት። ስለዚህ የተዋህዶ ልጆች አንድ ድምፅ ሁኑ፣ በአንድ ብርሃን ውስጥ ተጠለሉ። እናንተ ዜግነታችሁ ከሰማይ ነው። ቅዱስ ጴጥሮስ እንደነገረን እናንተ የተወለዳችሁት ከማይጠፋው ከማይጠወልገው ዘመን ከማይሽረው ጊዜና ዘመን ከማይቀድሙት ከዘላለማዊው አምላክ ነው። ስለዚህ እናንተም ዘላለማዊ ናችሁ። ዜግነታችሁ ሰማያዊ ነው፣ በድንበር የታጠረ አይደለም። ተሻገሩ፣ ተሻገሩ፣ ራሳችሁን ፍቱ። ብሔር እስር ቤት አይሁንባችሁ፣ ቋንቋ እስር ቤት አይሁንባችሁ። ተሻገሩ፣ ክርስቶስን ምሰሉ። ተሻገሩ፣ መድኃኔዓለምን ምሰሉ። ተሻገሩ፣ አማኑኤልን ምሰሉ። ይህንን ካልተሻገርን ግን በሞት ውስጥ ነን ያለነው፣ በጨለማ ውስጥ ነን ያለነው። እና እንግዲህ ይሄን ቀን ምክንያት አድርጌ ላስተላልፍ የምችለው መልእክት ይሄ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ የብርሃን ዘመን ያምጣልን። እግዚአብሔር ይስጥልኝ። ይቆየን።